ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብን። ወገኖቼ ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይተወው፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው፣ ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ ቀስ በቀስ።
ምናልባት እኛ ያለን ለሌላው ሰው ጸሎቱ ነው።
ምናልባትም ያሳመመን ሊያስተምረን ነው።
ምናልባት አማራጭ ያጣነው አማራጭ እንድናመጣ ነው።
ከኖርኩት
ይህ የሚኖር ሕይወት ነው።
ብሩክዚቲ ነኝ።
ምናልባት እኛ ያለን ለሌላው ሰው ህልሙ ነው።
ምናልባትም እኛ ያለፈን የማይጠቅመንን ነው።
ምናልባት የተበላሸው እንድንቀያይረው ነው።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር። 3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው?
ሰላም እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እንኳን ለጾመ ነነዌ በሰላም በጤና በፍቅር ጠብቆ እዚህ ሰዓት አደረሰን አደረሳችሁ። እንግዲህ ጾመ ነነዌ ከሰባቱ የአዋጅ አጽዋማት መካከል አንዷ ናት። ሁላችንም በናፍቆት በፍቅር የምንጠብቅባት ከሀገር ላይ መዓትን፣ ቁጣን፣ ሁሉም ነገር የምታበርድ ትልቅ ጾም ናት ከተጠቀምንባት። እንኳን አደረሰን አደረሳችሁ። እንግዲህ በዛሬው መርሃ ግብራችን አብዛኛው የምንመለከተው ስለ ጾመ ነነዌ ምንነትና ከገዳም አባቶች የመጣም መልእክት አለ። ያንን የምንነጋገር ይሆናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ እጠይቃለሁ ማለት ነው። እስቲ ከዛ ሁሉ በፊት አንድ ምርቃት ተመርቀን እንመለስ።
ኢትዮጵያውያን ሲመርቁ አራት ነገሮችን ይናገራሉ። ልመርቃችሁ እና እናንተ ባላችሁበት ቦታ አሜን በሉ። የኔ አይደለም፣ የሽማግሌዎች ምርቃት ነው። አራት ነው። ሀብት ያለ ስስት ይስጥ ይላሉ። እውቀት ያለ ትዕቢት ይስጥ ይላሉ። ሽበት ያለ ቅሌት ይስጥ ይላሉ። መልክ ያለ ስስት ይስጥ ይላሉ። ሰው ሀብታም ሆኖ ስስታም ከሆነ ምን ያደርግለታል ሀብቱ? እንደገና ደግሞ አዋቂ ሆኖ ትዕቢተኛ ከሆነ ምን ያደርግለታል? ሰይጣን ያውቃል፣ ግን ትዕቢተኛ ነው። ስለዚህ እውቀት ያለ ትዕቢት ይስጥ ይላሉ። የሚገርም ምርቃት ነው። ሶስተኛ ሽበት ደግሞ ሰው ሽበት የክብር ዘውድ ነው እና ሽበት መከበሪያ ነው። ግን ሰው ሽበት ኖሮት ወይም የሽበት አክሊል ደፍቶ ቅሌታም ከሆነስ እንዴት ይሆናል? ስለዚህ ሽበት ያለ ቅሌት ይስጥ ይላሉ። መልክ ደግሞ ያለ እብደት፣ ሰው መልከ መልካም ሆኖ እብድ ከሆነ መልኩን አይጠብቀውም። በዚህ በኤርሚያስ ትንቢት ላይ ምዕራፍ 13 ቁጥር 23 ላይ በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ይላል። አይችልም። ኢትዮጵያዊ መልኩን መለወጥ አይችልም። ስለዚህ የቅድስት ቤተ ክርስቲያናችንን ስርዓት መልካችን፣ መገለጫችን፣ መታወቂያችን፣ መታያችን የሆነውን በእብደት ባህሪያችን መቀየርና መለወጥ አይገባንም።
እንግዲህ በጣም ደስ የሚል ምርቃት ነው። እግዚአብሔር አምላክ ሁላችሁም ባላችሁበት አሚን እንዳላችሁ እርግጠኛ ነኝ። እግዚአብሔር ሁላችንንም ይባርከን። አሚን እያላችሁ ጻፉ እስቲ comment ላይ ይህ ምርቃት ስትመረቁ አሚን ያላችሁ ሁላችሁም comment ላይ አሚን እያላችሁ ጻፉ። ወደ ጾመ ነነዌ ከማለፋችን በፊት እንግዲህ ለመቄዶንያ የገቢ ማሰባሰቢያ እየተደረገ እንደሆነ የሚታወቅ ነውና በጣም ከሌሊቱ 9 ሰዓት አንድ ልብን የሚነካ ነገር ተፈጥሮ ነበር። እንግዲህ በትላንትናው ዕለት በዛው በሚሰበሰብበት ስቱዲዮ ማለት ነው። ብዙዎቻችንን ያስለቀሰ ብዙዎችን ያሳዘነ ግን በቃ ይሄን ያለ መስጠት ያለው ፍቅር ምንነት የታየበት ነውና እስቲ የአንድ ከሁሉም ሌላ ፕሮግራም የለንም። ስለ ነነዌ ነው አብዛኛው የምናየው እንዳልኳችሁ፣ ግን ይሄንን ነገር እጅግ ልቤን ስለነካው ነውና እኒህ የእኝን እናት ተግባር
ለካ እንደዚህ መለገስ ይቻላል። እኚህ እናት ህዝቡን ትላንትና ማታ 9 ሰዓት ከ45 ላይ በእንባ ሲያራጩ የቆዩ ሲሆን ታዲያ እኚህ እናት ምን እንዳደረጉ ልንገራችሁ። እኚህ እናት የኢትዮጵያ ንግድ ባንክ ሰራተኛ ሲሆኑ ለረጅም ጊዜ ከ30 ዓመት በላይ የሰሩ ሲሆን ታዲያ እኚህም እናት በስራቸው ያፈሩት አንድ ኮንዶሚኒየምንና የእጃቸውን ቀለበት ለመቄዶንያውያን ይሰጥ ብለው ቀረብ ሲሉ ብዙዎችን በእንባ እያራጩ እንደነበር ተመልክቻለሁ። ታዲያ የእጃቸውን ቀለበት አንድ ግለሰብ እኔ ልመልስላት የእጃቸው ቀለበት ይመለስ ሲሉ ታዲያ ለእኚህም ግለሰብ ይሄ ነገር ሲነገራቸው እኔ አንዴ የሰጠሁትን ነገር ድጋሚ አልቀበልም በማለት ይህ ቀለበት ለጨረታ ወጥቶ ድጋሚ ለመቄዶንያውያን ገንዘቡ ይሰጥ ሲሉ ቃላቸውን አስተላልፈዋል ማለት ነው። ምን አይነት ተግባር ነው? እስቲ ስለዚች እናት ያላችሁን ክብር comment ላይ አስቀምጡልኝ ማለት ነው። Share፣ copy link እያደረጋችሁልኝ እችን እናት እንድታመሰግኑልኝ በትህትና ጠይቃለሁ።
ዳት ሊነግረን የፈለገውና ስለ ራስዎ እስኪ መጀመሪያ ትንሽ ነገር ይንገሩን።
እኔ ከዚህ ቀደም የኢትዮጵያ ንግድ ባንክ ሰራተኛ ነበርኩኝ። ወደ ወራት የሚቀሩት ለ30 ዓመት አገልግዬ የወጣሁ ሰራተኛ ነኝ። አሁን የመንግስት ተጠዋሪ ነኝ።
አሁን ግን የነ ክብር ዶክተር ቢንያምን አላማ አይቼ፣ የባለቤቱ ወይዘሮ ኢሌኒን አላማ አይቼ ያለችኝ ትንሽ ቤት ናት። አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ። ምክንያቱም እዛ ያሉ ሰዎች ልጅ የተዋቸው፣ ቤተሰብ የተዋቸው፣ የረሳቸው ናቸው እና እኔም ነገ ጠዋት ሊገጥመኝ ይችላል። ባይገጥመኝም ደግሞ እነሱን መርዳት ይሄን ቤቴን መስጠት መስጠት አይደለም የሚባለው፣ እኔ ከእነሱ በረከት አገኘሁ ነው የምለው። ምንም ለመቄዶንያ ስጦታ ተብሎ የሚሰጥ ነገር ስጦታ አይደለም። በእነሱ አማካኝነት ከእግዚአብሔር በረከት የምናገኝበት ነው። አሁንም ሌሎችን ሰዎች እኔ ሀሳብ የምሰጠው እንደው እንዲህ አይነት ነገር ያላቸው ሰዎች በትርፍም አይደለም፣ እኔ አሁን መኖሪያዬን ነው የሰጠሁት እና እንደዚህ አድርገው የመቄዶንያን ሀሳብ ቢደግፉ ደስ ይለኛል። ቢንያምና እሌኒ ከዛ ግቢ ውስጥ በአንድ ነገር ቢለዩ እዛ ግቢ ውስጥ ያሉ ሰዎች ብቻ አይደሉም፣ ውጭ ያለነው በሙሉ ተስፋችን ይሞታል። ለሰው ልጅ ደግሞ ተስፋ ከሚሞት ስጋ ቢሞት ይሻላል እና አደራም እርዳታ መቼም ትረዳለች ብዬ ነው። ይኸው ነው። ተባረኩ። እንግዲህ መድኃኔዓለም ቢንያምንና ሌኒን
በጣም ልብ ይነካል አይደለ? ቤታቸውን ሰጡ። እንደገና ደግሞ ያላቸውን ሀብት ቀለበቴንም ይኸው ጠብታ ነች ብለው ጨመሩ። ሌላው እርዳታው አይደለም ዋናው። ቢንያምና ሌኒ በጣም መስዋዕትነት እየከፈሉ ነውና አደራ ተብለሃል ይጌ። አደራው እንግዲህ የሁሉም ነው። ለእኚህ ተባካችሁ በጣም ደስ ይላል።
እንግዲህ እንደተከታተላችሁት ነው። እኚህ እናት እንግዲህ በጡረታ ተገለው ነው አሁን ያሉት። እንዳሉት የመንግስት ጡረተኛ ነኝ ብለዋል። ስንት ዓመት ለፍተው ያጠራቀሟትን የሰሯትን አንዷን የገዟትን ኮንዶሚኒየም ለዚህ ለመቄዶንያ የጣት ቀለበታቸውን ሰጥተዋል። ይህ ብቻ አይደለም እንግዲህ አንድ ደግሞ ከውጭ ደውሎ የጣት ቀለበታቸውን መልሱ ሲል አንድ ሰጥቻለሁ የሚል ነውና በጣም የሚገርም በጣም የሚደንቅ ነውና እግዚአብሔር አምላክ በእድሜ በጤና እኚህን እናታችንን እንዲያቆይልን የእርሱ የአምላካችን መልካም ፈቃዱ ይሁንልን። እሺ እስቲ ቀጥለን ጾም ማለት ምን ማለት ነው? ከዛ ደግሞ የነነዌ ሰዎችስ ምን ነበሩ? የነነዌ ሰዎች ምን አይነት ሰዎች ነበሩ? የሚሉትን በአንድነት ተመልክተን እንመለስ።
ጾም ምንድን ነው ከሚል እንጀምራለን። ጾም ምንድን ነው? የጾም ዘይቤያዊ ፍቹ ይኖራል። እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው። ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ ይላል። ፍትሐ ነገሥት አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው።
ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይህንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳን። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይሄንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት ነው።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክመው በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ። እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት ብረቱን አሸጋግረው ከወዲያ ማዶና ከወዲያ ማዶ ብረቱ በጠንካራ ብረቶች ደግሞ ተጠልፎ ወርዶ ሰንሰለት በሰንሰለት ብረት ይዋቀርና ደግሞ ከታች ከላይ አግዳሚ ብረት አጋድመው እዚያ ላይ ደግሞ ትልልቅ ብረቶችን ደግሞ ጠልፈው ከትልልቅ ሰንሰለቶች ደግሞ የብረት መሸጋገሪያዎች ተጠልፈው በዚያ ላይ ደግሞ አፈር ተደልድሎ እዚያ ላይ ከተማ እስከ መስራት ያስቡ ነበር። ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሏል ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው። ከተማን በደም ለሚሰሩ፣ ስለዚህ ደምን ለተመላች በደም ለተሰራችው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብፅ ሀገር የሰራት ንጉሥ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
እሺ እንግዲህ ለአባታችን ቃለ ሕይወትን ያሰማልን፣ በረከታቸው የሚድረሰን። ስለ ጾም ምንነት ሰፋ አድርገው ነግረውናል። ከዛ በኋላ ደግሞ እንግዲህ አብዛኞቻችን የነነዌ ሕዝቦች ምን እንደነበሩ ብዙ ግንዛቤ የለንምና የነነዌ ሰዎች ምን እንደነበሩ፣ እግዚአብሔርስ ለምን ቁጣን እንዳመጣባቸው፣ ምን አይነት ስራዎችን ሲሰሩ እንደነበረ በደንብ አድርገው ግልጽ አድርገው በሚገባን ቋንቋ እየነገሩን ነው ማለት ነው፣ ነግረውናል። ግን ማሰብ እኛ ሳሁን ያለንበት ዘመን እውነት እንደዛ አይደለም? የነነዌ ህዝብ ተባለ፣ የኢትዮጵያስ ህዝብ እንዴት ነው የሚለውን ለእናንተ ልተወና እንግዲህ የነነዌ ጾም 3 ቀን ናት አይደል? እቺ 3 ቀን እንግዲህ እንደ ቀላል ነው፣ እንደ ትንሽ ነው የምናያት። ጾሟንስ ለምንድን ነው የምንጾመው? የነነዌ ህዝብ ስለ ጾመው ለነሱ መታሰቢያ ነው የምንጾመው? እንግዲህ ይሄ ጾም የነነዌ እንዳይጠፋ ህዝቡ እንዳይጠፋ የጾሙት ጾም ነው። እሺ እኛስ የምንጾመው የነነዌ ህዝቦች ስለ ጾሙት ነው ወይ? ለነሱ መታሰቢያ ለማድረግ ነው? እስቲ ይሄንን ሰፋ አድርገን እንመልከት።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር። 3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው? አቤት፣ 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሁፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው የሚሉት። እንግዲህ የቱ ይቃጠላል የቱ ይነዳል ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገር የሚወገድ አለ። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ናቸው፣ ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው? ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው? ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማቸዋል። ረሃብተኞች በጥብጠው አያውቁም። ረሃብት አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር። ያው ሁሉ አትክልት ተተው እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። የታሪክ የተፈጸመው የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙን ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒን የሚውጠው? እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው? ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ። እንግዲህ ነነዌ ሀገር ናት። በዚህ አንዳንድ የመጽሐፍ ቅዱስን እናውቃለን የሚሉ ሰዎች በጻፉት ባጠኑት መሰረት ዛሬ ኩዌት ወይም ወደ ባህሬን ወደሚባለው አካባቢ የነበረች ጥንታዊት ከተማ ናት። ዘመናዊት ከተማ፣ ጥንታዊት ከተማ ናት። የበለጸገች፣ የሰለጠነች፣ ያደገች፣ ዙሪያዋን በግንብ የታጠረች፣ ህዝቡ ምን ልብላ፣ ምን ልልበስ፣ የት ልደር ከሚል ነፃ የወጣባት ከተማ ነበረች። እኔ አንድ ከተማ ሰልጥኗል የሚባለው ምዕመናን እየሰማችሁ ነው፣ በደንብ ስሙኝ። ከተሜዎች እንዲያውም አንድ ጸሐፊ ሲጽፉ ምን ብለዋል? የዛሬ 35 40 ዓመት አካባቢ ኢትዮጵያ ከተሞችን መስርታለች፣ ከተሜዎችን መፍጠር አልቻለችም ይላል። ምክንያቱም አንድ ሰው ገንዘብ ስላለው ብቻ ከክፍለ ሀገር መጥቶ ፒያሳ ፎቅ ሊሰራ ይችላል። የሚገርመው ግን እሱ ስላልተሰራ ፎቁ ነው እንጂ ያለ ሰውዬ ዞ ገጠር ነው ጭንቅላቱ ያለው ገና። ስለ ከተማ መስራትና ከተሜን ማፍራት አንድ አይነት አይደለም። ስለዚህ አንድ ከተማ ሰልጥኗል የሚባለው አንድ መንገዱ፣ ትራንስፖርቱ፣ መብራቱ፣ ውሃው፣ የመኖሪያ ቤቱ፣ የሕክምናው የምኑ ሲሟላ ነው። ሁለት ህዝቡ መርጦ መብላት መርጦ መልበስ ሲችል ነው። ሶስተኛ ግንና ዋናው አስተሳሰቡ ከተሜ ሲሆን አመለካከቱ ሲሰለጥን ነው። ለዚህ ነው አንድ መጽሐፍ እያነበብኩ ነበር የዛሬ 15 ቀን ይመስለኛል። ዱባይ የዱባይ ሰዎች ጭንቅላት ውጤት አይደለም አሉ። ጀርመን የጀርመኑ ጭንቅላት ውጤት ነው። ዱባይ የተፈጠረችው ገንዘብ ያላቸው ሰዎች የውጭ ሰዎች እያመጡ ያሰሯት ናት። ስለዚህ ሰዎቹ ለከተማው አልተመጣጠኑም የሚል ጸሐፊ ጽፈዋል። ስለዚህ አንድ ከተማ ሰልጥኗል የሚባለው ሁለንተናዊ ስልጣኔ ሲያመጣ ነው። ምክንያቱም ህንፃው ይገነባል፣ ሰው ካልተሰራ ዋጋ የለው። መንገዱ ተሰርቶ መኪናው ጥሩ ጥሩ መኪና ገብቶ ጥሩ ሹፌር ከሌለ ዋጋ የለው።
እንግዲህ በሰፊው ተምረናል። እኔም ብዙ ነገሮችን እያወቅኩበት ነው። በጣም ደስ ይላል። እንግዲህ የነነዌ 3 ቀን የሆነበት የምንጾምበት ምክንያት ምን እንደሆነ፣ ሶስቷም ቀን እንደ ቀላል እንደማትታይ መምህራችን በሰፊው ነግረውናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አንድ መምህር ደግሞ የነነዌ ጾም ጸሎት እጅግ እጅግ በጣም ወሳኝ ነው ይላል።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው፣ ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው ነው የሄዱት። 3 ቀን 3 ሌሊት ከጾሙ በኋላ ግን አምላካችን ልዑል እግዚአብሔር የተናገረውን እንዳስቀረና ያለውን ጥፋት እንደመለሰ ይነገራል። ለምንድን ነው ተብሎ ይጠየቃል። በቤተ ክርስቲያናችን ውስጥ አንድ ነገር ስለተነገረ ሁሌም ይፈጸማል፣ ሁሌም ፍጻሜውን ያገኛል ማለት አይደለም። ይሄንን የምንለው ከምን አንጻር ነው? ትንቢት ለሁለት ይከፈላል። አንደኛው fixed prophecies ቋሚ የሆኑ ትንቢቶች አሉ። ሁለተኛው ደግሞ conditional ወይንም ደግሞ እንደ ሁኔታው ሊሆኑ የሚችሉ ደግሞ ትንቢቶች አሉ። ከሁሉም በፊት ግን ማቆም ያለብን እግዚአብሔር አምላክ ስለተተነበየ ትንቢት መፈጸም ብሎ የፈጠረውን የሰው ልጅ ምሕረትን ከማድረግንና በቸርነቱ ዓይን ከመመልከት እንደማይቆጠብ ነው። ለነነዌም ያደረገላቸው ይሄ ነው። ስለተናገርኩኝና ትጠፋላችሁ ስላልኩኝ መጥፋት አለባችሁ ብሎ እግዚአብሔር አምላክ ሊወስንባቸው አልወደደም። ይሄ conditional prophecy ነው ብለው ሊቃውንተ ቤተክርስቲያን ያስተምራሉና የጌታችን ኢየሱስ ክርስቶስ ይህንን ነገር ማድረጉን ግን ዮናስ ስላልተረዳው መጀመሪያውኑ ውሸታም መሆኔን ይኸው አስረግጫለሁ አለ። ወደ ተራራ ወጥቶ አንድ መዓት ይወርዳል፣ አንድ ምልክት ያለው ባለበት ጊዜ ላይ ሲያጣ እና ጌታችን አስተማረው።
እንግዲህ በጾም ወቅት ያው ጸሎት ማድረግ ግድ ነው። ጾም ላይ ጸሎት ማናደርግ ከሆነ አባቶቻችን የራብ አድማ ነው ይላሉ። ጸሎት ማናደርግ ከሆነ የራብ አድማ ነው እና መጸለይ ደግሞ ግድ ነው። አሁን ዘመኑ ደግሞ ምን አምጥቷል? ስልክ፣ የምር ስልክ አምጥቶ እያንዳንዳችን በስልካችን ሆኗል። ያ እንትን ጸሎት ስናደርግ ማለት ነው። መጽሐፍ እንኳን አንይዝም፣ የምንጸልይባቸውን መጽሐፍት አንይዝም ማለት ነው። ለምሳሌ አሁን በዚህ ጸሎት ባደርግ ስጨርስ እሳለመዋለሁ፣ ተሻሸዋለሁ፣ ምን እለዋለሁ፣ ማላደርገው ነገር የለም። ስልኬን እሺ ጸሎት አድርጌ ስጨርስ ስልኩን አልስመውም መቼም፣ ስንት ነገር አለ። ስለዚህ አሁን ያመጣው በሞባይል ጸሎት ማድረግ ግድ ነው፣ ግን በሞባይል መጸለይ ይቻላል ወይ? በሞባይል መጸለይ ይቻላል ወይ የሚለውን እስቲ እንስማ።
ይሄ ስልክ ከመጣ በኋላ ይላል ጸሐፊው ቀጥሎ፣ ይሄ ሞባይል የሚባለው ስልክ፣ የድሮውን ስልክ ታውቃላችሁ፣ በጎረቤት እንትና ደወለ ኑ ተብላ ተጠራርታችሁ ከሆነ አላቅም። እንደዛ ያኔ ገመድ ነበረው ስልክ። ምን ነበረው? ስልኩ ታስሮ ነበረ። አሁን ዘመናዊው ዓለም ስልኩን ነፃ ወጣ፣ ከገመድ ፈታውና አንተን አሰረህ ይላል። አሁን ባለ ገመዱ አንተ ነህ፣ ስልኩ አይደለም። እስረኛው ማለት እዛው ተጎትቶ የሚውለው ማለት ነው። አይኑ የታሰረ፣ ልቡ የታሰረ፣ እግሩ የታሰረ አይታችኋል። አንዳንድ ሰው እንዲህ ሲሄድ ወይ ጉድጓድ ገብቷል ወይ ፖል መጥቶታል። እውነት ለመናገር ብዙዎቻችን ገጥሞናል። በተለይ ያው ካልሰለቸም ማለት ነው። የሚያደናብር መንፈስ ነው ያመጣብን። አያችሁት? እስረኛ አደረገን ማለት እሱ ነው። እና መፍትሄውስ እንግዲህ ጌታ እንዳለው ፈታችሁ አምጡልኝ ነው። እግዚአብሔር ይፍታን። እነዛ የታሰሩ አህዮች እኮ ይሄ ነው። እኔ እንደውም አሁን አሁን ሳስበው እንደው በዚያ በሙሴ ዘመን ይሄ ስልክ ቢኖር ኖሮ ጌታችን አምላካችን እግዚአብሔር ሙሴ ሙሴ ስልክህን ጣል ነበር የሚለው እንጂ መቼም ጫማህን ፍታ ሁለተኛው ትእዛዝ ነው የሚሆነው። ለምን መሰላቸው? እኛ እኮ ወደ ቤተ መቅደስ ስንመጣ ጫማ የምንፈታ ሰዎች ነን። ጫማ ፈተን ነው የምንገባው። ጫማ ሲፈታ ሰው ስልኩን ካልተወ ወደ ኪሱ ምን እንዴ? ጫማ እኮ በእጃችን በእግራችን የያዝነውን ያጠለቅነውን ጫማ በእጃችን ነው ይዘን የምንገባው። እግዚአብሔር እኮ ከጫማው ጉዳይ የለውም። ስጋዊ ጌጥ በስጋዊ ጌጥ አጊጠህ ወደ ቤተ መቅደስ አትምጣ ማለት ትርፍ ጌጥ ስለሆነ፣ ጫማ ትርፍ ጌጥ ስለሆነ እንጂ ርኩስ ስለሆነ እኮ አይደለም ይዘነው የማንገባው፣ ተጫምተነው የማንገባ ማለት ነው እንጂ እኮ ከእግራችን ከእግራችን አውልቀን በእጃችን ይዘን መግባት ምን ማለት ነው? በትርፍ ጌጥ አታጊጥ ማለት ነው። በምን ጌጥ አታጊጥ? ስለዚህ በትርፍ ጌጥ የማናጌጥ ከሆነ በትርፍ እቃዎች የዜማ እቃ አይደለም፣ የምስጋና እቃ አይደለም ይሄ፣ እሱን ይዞ መሄድ ምንም ጥቅም የለውም። ምናልባት አንዳንድ ጊዜ በአውደ ምሕረት እኛ እንዲህ ስንል ብታዩ እንዳትፈርዱ አደራ። ያው የዛው ሰለባ ሆነን ነው። መጽሐፍ እዚህ ነው ያለው። አሁን ስንት አይነት እውነት ደግሞ በሆነ መንገድ ስታዩት እኮ ችግር አቅላይ ነው። እኔ አሁን ለአውደ ምሕረት የምጠቀምበትን መጽሐፍ አራት መጽሐፍ ይዤ አልመጣም። እዚህ reference ስፈልግ፣ ዋቢ ስፈልግ ስልኬ ሺህ መጽሐፍ ይዟል ወይም ደግሞ ከዛ በላይ፣ እሱን ለማየት እንደዚህ ጎንበስ ልል እችላለሁ። አያችሁት? በሌላ መልኩ ደግሞ ትርጉም ያለው ነገር እንሰራበታለን እንደተባለው። ነገር ግን ወደ ጸሎት ስንመጣ፣ በተለይ በተለይ ለጸሎት ስንመጣ አንድ የመጽሐፍ ቅዱስ ቃል ልናገር። ማቴዎስ 6 ቁጥር 6፣ አንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ። አንተ ስትጸልይ ወደ ቤት ግባ፣ በርህን ዝጋ። ምንህን ዝጋ? እንግዲህ በር ዝጉ የተባልን ሰዎች ስልክ ከከፈትን ውርደት ነው። ስለዚህ በራችንን እንድንዘጋ እግዚአብሔር ይርዳን።
እንግዲህ እንደተከታተላችሁት ነው፣ ያው በሞባይል ጸሎት ማድረግ እንደማይፈቀድ መምህራችን በሰፊው ገልጸውልናል። እንግዲህ ቃለ ሕይወትን ያሰማልን። እንግዲህ ያው በጾም ወቅት እንግዲህ ግዴታ ጸሎት እናደርጋለን። ጸሎት ካላደረግን ያው እንዳልኳችሁ የራብ አድማ ነው እና ጸሎት ማድረግ ያስፈልጋል። ጸሎት ስናደርግ ደግሞ እንግዲህ አንዳንዴ ቶሎ መልስ ላናገኝ እንችላለን። ቶሎ መልስ ላናገኝ እንችላለን እና ያው እግዚአብሔር ቢዘገይም የሚቀድመው የለም። ይህንን ማመን አለብን።
ስራ የለሽም ግን እየኖርሽ ነው። ማስላለ ማስላለ እግዚአብሔር በቃ የነቀል አባቴ እጅ ነው። ወደ እኔ መምጣት ለምን ትዘገያለህ አትበሉት፣ ምክንያት አለው። መቼ ትመጣለህ ብቻ በሉት። ቀኑን የሚያውቀው ማ ብቻ ነው? እግዚአብሔር። ድሮ እዚህ ዘበኛ ውጣ እስኪለው ድረስ የሚጸልየው ሰውዬ አማኑኤል ትንሽ ጊዜ ትዕግስቱን ላይ ዝም ሲለው አኩርፎ ዞሮ ሁሉ አይሳለምም። እንደዚህ እንዲገላምጦት ነው የሚሄደው። አንተማ ትተኸኛል ብሎ ይዝትበታል። እግዚአብሔር ማንን ትቶ ያውቃል? እግዚአብሔር ማንን ረስቶ ያውቃል? እግዚአብሔር ማንን ንቆ ያውቃል? እሱ ንቆን ቢሆን፣ እሱ ትቶን ቢሆን ማን ከተኛበት ይነሳ ነበር? ማን የበላውን ይውጥ ነበር? ማን ተራምዶ ይሄድ ነበር? ማን ከጠላት ቀስት ያመልጥ ነበር? እንዴት እንደሚጠብቀን እኮ ብናውቅ አንድም ቀን ከምስጋና ውጭ ማጉረምረም በፊቱ አይወጣም። ዝም ካለ ዝም ነው። ስሙ የተመሰገነ ይሁን። በዝምታ ውስጥ ግን ይሰራል አይሰራም? በዝምታው መልስ አለው የለውም? እግዚአብሔር የሚሰጥ ከሆነ፣ እግዚአብሔር የሚያደርገው ከሆነ ላንቺ ቀኑንም አብሮ ነው የሚሰጠን። ስሙ የተመሰገነ ይሁን። እሞታለሁ ብላ አትፍሩ። ከስጦታ ጋር ዘመን ማን ይጨምራል? አብርሃምን በ100 ዓመት ልጅ ሲሰጠው ምን ያደርግለታል? ምን ይጠቅመዋል? ስንት ዓመት ሆኖታል? 100 ዓመት ሊሞት ነው አይደለም? እግዚአብሔር ግን ለአብርሃም 75 ዓመትም አብሮ ጨምሯል። ክብር ምስጋና ለስም አጠራሩ ይሁን። ጨምሮ መስጠት ያውቃል። አዎ አይሁድ አልዓዛር ድንገት ታመመ፣ ተንቀጠቀጠ፣ ህቅ አለው። ባለመድኃኒቶች ሊያድኑት አልቻሉም። ከዛ ወዲያ ወረቀት አነሱና ጌታ ሆይ ወንድማችን የምትወደው አልዓዛር ታሟል፣ አሁኑኑ ና አሉት። እባክህ ሊሞት ነው፣ እባክህና ቶሎ በል ድረስልን፣ አንድ ወንድም ልናጣ ነው። አንተ ካለህ ግን ወንድማችን አይሞትም፣ ቶሎ ና አሉ። ከዛ ወረቀቱን አየና ዝም አለ። ማታ ላይ ሲሆን አልዓዛር ሞተ። እስኪቀበርም አልመጣም። ወለተ ኢያኢሮስን እንዳስነሳ ያችን ሴት ሄዶ ቤቷ ድረስ እንደቀሰቀሰ እንደው ከመቀበሩ በፊት ከመጣም ያነሳል ብለው በር በር ቢያዩት አልመጣም። ሄደ፣ አስከሬኑ ተቀበረ። አንድ ቀን፣ 2 ቀን፣ 3 ቀን፣ ስንት ቀን ሆነ? 4 ቀን። ይኸውላችሁ ነገራችሁም ታሞ ዝም ይላል፣ ሞቶም ዝም ይላል። ነገራችሁ አብቅቶለት ተረስቶም ዝም ይላል። ሁሉም ረስቶት እናንተም ተስፋ ስትቆርጡ እንደ አዲስ ሊጀምር የሚመጣ ጌታ አለ። ክብር ምስጋና ለስም አጠራሩ ይሁን። ኢሳይያስ እንዲህ ይላል። ኢሳይያስ 10:23 ላይ እንዲህ አለ፣ እግዚአብሔር በምድር ላይ ያለቀ የተቆረጠን ተስፋ እንደገና ምን ያደርጋል? አቤት እስቲ ጮክ በሉና መድኃኔዓለም በሉ፣ አማኑኤል እኔ የቆረጥኩትን ጉዳይ እሱ ግን ከዚህ ቀን ጀምሮ ይቀጥለዋል፣ ይቀጥልላችሁ። በጣም የሚገርም የእምነት ቃል እንዲህ አለ፣ ከብቶች በበረት ባይገኙ፣ የወይራው ዛፍ የዘይት ፍሬ ባያፈራ፣ ከብቶች ወተትን ባይሰጡ፣ ምድሪቷ ስንዴ ባታበቅል፣ ከማሩ ቀፎ ውስጥ ማር ከንብ ቀፎ ማር ባይገኝ፣ ምድሪቱ አለት ብትሆን፣ መከራው ቢበዛ፣ እኔ ግን አለ ምንም የለም፣ ግን በእግዚአብሔር ደስ ይለኛል አለ። በሉት ይሄን ቃል፣ ምንም የለም በሉ። ስራ የለም፣ ገበያ የለም፣ ቤቱ ባዶ ነው፣ ጤና የለም፣ ድካም አለ። ግን በማደስ ይለናል፣ በማደስ ይለናል። ክብር ምስጋና ለስም አጠራሩ ይሁን። በሱ
እንግዲህ እንደተከታተልን ነው። እግዚአብሔር ቢዘገይም የሚቀድመው የለምና ጸሎታችን ይሰማል። ሁሉንም ነገር እግዚአብሔር ከኛ ይልቅ እሱ ለእኛ የሚያስፈልገውን ያውቃልና ሁላችንም እግዚአብሔር ላይ ተስፋችንን መጣል ያስፈልጋል። እሺ እንግዲህ ከገዳም አባቶች አንዳንድ ነገሮች እየተሰማ ነው። እንግዲህ የገዳም አባቶች ምንድን ነው የሚሉት? ያው አሁን ያለው የነነዌ ጾም እንግዲህ እንደሚታወሰው ቅድምም እንደተከታተላችሁት በነነዌ ሕዝብ ላይ ሊመጣ የነበረው መከራ መዓት ነው እግዚአብሔር ቁጣውን በምሕረት የቀየረውና እኛም ደግሞ አሁን ያለንበት ሀገራችን በጣም ከፍተኛ ችግር ውስጥ ነው ያለችው። ሰላም ጠፍቷል፣ ፍቅር ጠፍቷል፣ ወንድማማችነት ጠፍቷል፣ አንድነት ጠፍቷል። በዘር በብሔር በፖለቲካ ተቧድነን ነው የምንገኘው። እርስ በርስ ወንድም በወንድሙ እየተጨካከንና ከፍተኛ ጦርነት ላይ ነው የምንገኘው። እግዚአብሔር ደግሞ ይሄ አያስደስተውም። ስለዚህ የእግዚአብሔር ቁጣ ማሳያ የሆነው ከሆኑት መካከል አንደኛው የመሬት መንቀጥቀጥ ነውና በከፍተኛ ሁኔታ በተለያዩ አካባቢዎች በኢትዮጵያ ይህ የመሬት መንቀጥቀጥ እየተከሰተ ይገኛል። የዚህ ምልክት ደግሞ የእግዚአብሔር ቁጣ፣ እግዚአብሔር እጅግ ማዘኑን የሚያመለክት ስለሆነ ምሕረት የሚያስፈልገን ሰዓት ነው። የእግዚአብሔር እጁ በበረከት ሊጎበኘን የሚያስፈልገን ሰዓት ነውና ባካችሁ በያላችሁበት ቦታ ሁሉ በዚች በ3 ቀን ጸሎት ያዙ፣ ሱባኤ ያዙ። የቻልን ስጋ ወደሙ እየተቀበልን እስከ 9 እየጾምን ከዛም በላይ እየጾምን በጾምና በጸሎት በስግደት ልናሳልፍ ያስፈልጋል። እግዚአብሔር ምሕረቱን እንዲልክልን ቸርነቱን እንዲልክልን በዚህ አይነት መንገድ ማሳለፍ አለብንና ይህንን አድርጉ ብለው ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች መልእክት እያስተላለፉ ነው። በቻልነው አቅም እኛም የአባቶቻችንን መልእክት ተቀብለን ይህንን ጾም በሰላም በፍቅር ጸልየን እግዚአብሔር ምሕረቱን እንዲልክልን የእሱ አምላካችን መልካም ፍቃድ ይሁንልን። እንግዲህ የነነዌ ጾም ማለት ምን ማለት እንደሆነ በሰፊው ዛሬ ተማምረናልና በሌላ አስተማሪ መርሃ ግብር እስክንገናኝ ድረስ ቸርን ሰንብት።